ሰላም የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ደህና ናችሁ ወይ? አማን ናችሁ ወይ? ገንፎ እንብላ። ገንፎ በእውነት ያቃጥላል፣ ግን ባለሙያኛ ነኝ ኩሽና ውስጥ ነኝ ብቻዬን። አላዛዝንም፣ ግን ሰው ጓደኛ የሞላበት ቦታ እኔ ብቻዬን ቁጭ ብዬ ገንፎን የበላው እላችኋለሁ። እና ለማንኛውም እንዴት ናችሁ? ሁሉ ሰላም ነው ወይ? ያለው እኔ ደህና ነኝ፣ እግዚአብሔር ይመስገን። ብቻዬን ነኝ፣ ማንም የለም። ሰዎች ወጥተዋል፣ ከነ ልጆቹ ተሰብስበው ወጥተዋል። እኔ ደግሞ ብቻዬን ነኝ። ማዳም ስትወጡ ብዙዎች ገንፎ ሰርታችሁ ብሉ፣ የሆነ ነገር ሰርታችሁ ብሉ፣ ጨጨብሳ ሰርታችሁ ብሉ ማትርቁት የለምና እኔም ዛሬ ለምንድን ነው ገንፎዬን ስርት አድርጌ ብልት አላደርግም? ምን የበላሽ ነው ፊትሽ እንደ ቡሽቡሽ ሆኖ የምትሉ ደግሞ ይሄ ገንፎ ገንፎዬን የበላው ነው ወፈርኩ ማለት ነው። እና ገንፎ የበላችሁ እንትን አድርጉ ወፍር ወይ ገንፎ ነው ያስወፈረኝ። ፀጉሬ ደግሞ ከትላንት ወዲህ ትላንትና ጓደኛ ዝም ብላ ሰራችኝ እንደዛ ማለት ነው። እና ሶስት ክፍል አጥቤ ጨርሼ አስተካክዬ ፍራሹን አልጋውን ሁሉ ነገር ጨርሼ መጣውና ገንፎዬን ሰርቼ ልበላ ብዬ መጣው። ከዛ ለምን ትዝ አለኝ ቪዲዮ አልቀዳም ወይ እንዴ ብዬ መጣው እላችኋለሁ። በእውነት እኔ በጣም ነው ገንፎ የምወደው። በጣም ምን ብዬ እንደምነግራችሁ አላውቅም። አንጠጣ ይህን ይመስላለን። ኩሽናችን ደግሞ ይሄ ናት እና እሷ ሰዎቹ ሄዱ፣ እኔ ብቻዬን ሆንኩ። ለምንድን ነው ብቻዬን ሆኜ ዘና አላደርግም ራሴን ብዬ ወደ ኩሽና መጥቼ ገንፎዬን አሰራሁ። አሁን የቀረኝ ምን መሰላችሁ? እኔ ልንገራችሁ ምን እንደቀረኝ ማለት ነው። ሳሎን አለ፣ ጣውላ አልወለወልኩም፣ ገና ሊወልብል ነው። የዚህ ኩሽና ውስጥ አለ ገና አልታጠብኩም። እሱን አጥቤ ጨርሼ ቀን ነው ሻወር ወሰድኩ። ሻወር መውሰድ አይጠበቅብኝም። ፀጉሬን ግን ከትናንት ወዲህ ታጥቤ ነበረና እነ ተቀብቼ እሱን ማበጠር አለብኝ። ከዛ በኋላ ደግሞ እንግዲህ እናያለን፣ ፊልማችን እናያለን። ሰዎች እስከሚመጡ ወይም ቲክቶክ ገብተን እናያለን። Live አያሳይም። እኔ ቲክቶክ ግን ዝም ብዬ ገብቼ ያለው ማለት ነው። እና ባሌ ጋር እንዳላወራ፣ ባሌ በዚህ ሰዓት ይተኛል። እንግዲህ በኢትዮጵያ ስንት ሰዓት ነው? 5 ሰዓት ከ12 ሆኗል። እና ወደ ፊልማችን እንሄዳለን። እቃችን እንጨርሳለን። ፀጉራችን እናበጥራለን። ላሳያችሁ ማለት ነው። ትንሽ ቀረችኝ ገንፎ፣ እንዴት አድርጌ ላሳያችሁ? እና በእውነት ብዙዎች ቲክቶክ ላይ ሰው ለመጀንጀን እስከምንሮጥ የሆነ ነገር ምግብ ሰርታችሁ መብላት አለባችሁ። በእውነት ሰርታችሁ ብልት ቀልድ የለውም። በሆድ እንደ እነሱ እኮ 24 ሰዓት ነው የሚበሉ። የእኛ ስራ በእውነት እኔ ወገቤ ብጥስ ነው አለኝ። አራት ክፍል አጥቤ ዛሬ ደግሞ የሴቶቹ ክፍል በስመ አብ በጣም ያስጠላል። አልጋቸው፣ ጫማቸው፣ ምናቸው በጣም ነው የሚደብረኝ። ግን ተመስገን እግዚአብሔር ስለረዳኝ አመሰግናለሁ ፈጣሪ። ይሄ በልተን ስንጨርስ ደግሞ ወደ ክፍላችን አብረን እንሄዳለን ማለት ነው። ሁለት ምንጣፍ እያጠብኩ ነበረ። እሱም እዛ እንትን ላይ አድርጌ ኩርሲ ነበረ፣ ኩርሲ ላይ አድርግና ከዛ እዚህን ጨራርሼ ውልውልውል አድርጌ ወደ ክፍሌ let's go ልንል ነው። ይሄን ይመስላል። በነገራችን ላይ እኔ ብቻ ነው ወይ በርበሬ የሚያቃጥለኝ ወይስ እናንተም እንደዛ ናቸው? በእውነት እኔ ትንሽ በርበሬ ከበላ በጣም ነው የሚያቃጥለኝ። እና ፎትሮን አጠገብ ያለ እኔ ደግሞ መሬት ቁጭ ብዬ ነው አለ ምንጣፍ አለ። ምንጣፍ ላይ እዚህ እንደምታየው እኔ አጠገብ አለው ማለት ነው። እና ጓደኛዬ ቤት መጠጥሮ ነበረ። እሷም ቤት ነው ትቶት ሄዶ።
እሺ አሁን ተመልሼ መጥቻለሁ። ጀምሬ ነበረ ግን እንትን የሆነ ያልጨረስኩት ስራ ነበረና በመሃል ትቼ ሄጄ ነበረ። አሁን እንደው አልኳቸው ፀጉሬን ላበጥር ነው ልላቸው ነው በእውነት። እና እንደዛ ነው አለ። እስቲ አይዋ እንደዚህ ይኸው ፀጉሬን ይሄን አበጥሬ ነበረ። ከዛ በመሃል ተነሳውና ሄድኩ ቤቱ ለበኩር ቤቱን ብኩር አድርጌ እኔም ክፍል አድርጌ ታፍነዋል። እንደምታየው ከኋላ ብኩር ነው አለና ፀጉራችን አብረን እናበጥር። ወይኔ የፀጉር ነገር እኔ ብቻ ነው ግን እንደዚህ እምቢ ያለኝ። ውይ በስመ አብ በጣም እኮ ነው የሚያመው ደግሞ ብታዩ። እንደዚህ ነው። ወይኔ በጣም ያማል በመድኃኒዓለም። ለማንኛውም ሰዎቼ የመጡ ነው እና እዚህ ደግሞ የምጠጣ የጠጣው ሌላችሁ ፈልጌ ነውና በፀጉሬን ያበጠርኩ ነው። ሲያም በስመ አብ ዝም ብላ ወደ ሶስት ቦታ ተሰርታ እንደዚህ አድርጋ ሰርታልኝ ትናንትና። ይኸው አሁን እንደ ቁስል ፀጉር ሻወር ከወሰዳችሁ እንትን አታርጉ እያላችሁ በቃ ይኸው እስትሻራ እንዳታርጉ እያላችሁ እኔ እስትሻር ሳላረግ ዝም ብዬ እንትን ካረኩ በጣም ነው የሚያመኝና ይኸው አሁን አላበጠር ቢለኛል። በእውነት ሲያመው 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 በስመ አብ በጣም ያማል። ለማንኛውም እኔ ምንም ማድረግ አይቻልም። ጊዜ ለምንድን ነው አይበቃቸውም? ግን እነሱ ከቤት ሲወጡ በጣም ጊዜ አይበቃኝም። እኔ በእውነት እነሱ ሲኖሩ ግን ሰዓቱ እንትን አይልም። እና በእውነት እነሱ ቤት ሲሆኑ ሰዓት አይሄድም፣ በጭራሽ አይሄድም። አሁን ይሄ እኔ እንዳልኳቸው ቤቱን ጨራርሼ ቤቱን አበኩሬ መጥቼ ፀጉሬን ሲጀምረው ሰውዬው መጥቶ ነበረና ደውሎ ማለት ነው የመጣን ነው ብሎ ነበር። እና ሰዓቱ ቶሎ ቶሎ ነው የሚሄደው። እነሱ ሲወጡ የሆነ ቦታ ሲሄድ የሆነ በቃ የሆነ ያሰባችሁ ነገር ሲኖር ማለት ነው። እኔ አሁን ስራውን ጨርሼ ብዙ ነገር ነው አሰብኩ። ፎቶ ልነሳ ነበረ፣ የሆነ ቪዲዮ መስራት በቃ መስራት የምፈልግ ቪዲዮ ነበረ እና እሱ ሁሉ ልሰራ ፈልጌ ነበረ፣ ግን ሰዓቱ አልበቃኝም። እነሱም ቶሎ እየመጡ ነው። ወደቀ እና እና እነሱም ቶሎ እየመጡ ስለሆነ አሁን ይኸው በሳውዲ 12 ሰዓት ከ34 ሆነ እንግዲህ እና ሰዓቱ አይበቃም እንዳያችሁ ቪዲዮ እንግዲህ ሌላ ቀን ልስራ። ሌላ ቀን የባንዲራ ቀናቸው አለ አይደለም በ23 የዛን ጊዜ እሰራለሁ እንጂ አሁን ሰዓቱ ሄደዋል። መስራት የፈለኩ ቪዲዮ ነበረና ወይኔ ሲያሞ በስመ አብ። እና ጊዜ አይበቃችሁም ለማለት ፈልጌ ነበረ። በእውነት እንደኔ በፀጉር እየተቸገራችሁ አለ። እኔ ታጥቤ ወጥቼ ትንሽ ቆይቼ በስትሽዋር ካልሰራ ፀጉሬ በጣም ይኸው እንደምታየው እንግዲህ ዝም ብዬ ባለፈው ሂና ቀብቼ ከታጠብኩ በኋላ እንትን ነበረ ለራሴ ሶስት ቦታ ሰርቼ ነበር። ከዛ ትላንትና ጓደኛ ስትመጣ ደግሞ ሰራችልኝ። ዛሬ ፈታው አለበጥር ብሎኛል። በእውነት እኔ በስትሽዋር ሳደርቅ ነው ፀጉሬ ጥሩ የሚሆነው እንጂ ይኸው በጣም እንጥጥጥጥ እያለ ነው። በሳያቸው በእውነት የኔ ክፍል አለ የፀጉር ነገሮች ዳንግ የሌለ ኡኡ ነው የምትሉ እግዚአብሔር እና በጣም ያስጠላል። በጣም ምንም ማድረግ አልችልም። እንግዲህ ማበጠር ይሻላል እላችሁ ፈልጌ ነውና ፀጉራችሁ አበጥሩ። ውይ ደግሞ ትንንሽ ስንት ቦታ ነው ሰራች። ደከመኝ ማርያምን ይኸውላችሁ። ውይ ቢቀርብኝስ ትላንትና ፀጉሬን አበጥሬ ጨርሼ እንደዚህ አድርጌያለሁ። አሁን ልሰራ ነው። አብረን እንስራ እስኪ። ስማ አንድ ሰዓት ሊሞላ ስለሆነ የእንቅልፍ ጊዜ ነው። ሰርቼ ላድር ነው።